ገልቱ በየትኛው ሞራሉ ነው? ብላሂ በየትኛው ሞራሉ ነው ባንጋሊን የሚሳደበው? የባንጋሊን ወንድ የሚንቀው? ባንጋሊ እኮ የምናውቃቸው በስራ ነው። ባንጋሊዎችን እኮ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምንከረማችሁ፣ እንዲሁም ደግሞ ክርስቲያን ወገኖቼ ሁላችሁንም ሰላም ብያለሁኝ። እንደሚታወቀው ቲክቶክ ሀሳብን ያስጀምራል እንጂ ሀሳብን አያስጨርስም። እና የቲክቶክ ላይ የጀመርኩትን ነገር ወደ ዩቲዩብ ቻናሌ አምጥቼዋለሁኝ። በእርግጥ እንደምታውቁት ነው እውነት ቲክቶክ ሀሳብን አያስጨርስም። ለዛም ብዬ ነው። ምን ብዬ ነው የምጀምረው? ምን ብዬ መጀመር እንዳለብኝ ግራ ገባኝ። አዎ፣ ይህ መልእክቴ ይድረስ፣ ይህ መልእክቴ ይድረስ የባንጋሊ መጫወቻ እያሉ ለሚሳደቡ ወንዶች ለነ ታህተል ሙከየፍ ጨምሩበት። ምክንያቱም ሁሉንም አይመለከትም። በእርግጥ ለሚሳደቡ ስላልኩኝ እንደዚህ ብለው የሚሳደቡትን ሁላ ሊመለከት ይችል ይሆናል። እና ብዙ ጊዜ ቲክቶክ ላይ ካያችሁ እኔ ብቻ አይደለሁም። እኔ ለምሳሌ የሆነ ቪዲዮ ሰርቼ 100 ስድብ ካለው እዛ ቪዲዮ ላይ 100ዎቹ ተሳዳቢዎች ከሆኑ ከዛ 100 ስድብ መካከል ቢያንስ ሳላጋንን በትንሹ 60ዎቹ አሊያም ደግሞ ከ60 በላይ የሚሆኑት የሚሉኝ ምንድን ነው? አንቺ ባንጋሊ መጫወቻ፣ አንቺ ፓኪስታኒ መጫወቻ፣ ሂጂ ባንጋሊ ጋር፣ ባንጋሊ እንዲያርግሽ፣ ባንጋሊ እንደዛ አድርጎሽ፣ ባንጋሊ አስገብቶሽ፣ ባንጋሊ አስወጥቶሽ፣ ባንጋሊ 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 ነው። በቃ በቃ ስድባችሁ ይሄ ነው። እኔም ብቻ እኮ አይደለም፣ ብዙዎቹን ቲክቶክ ላይ ያለን በተለይ ደግሞ አረብ ሀገራት ያለን ሴቶችን ሰደብናት፣ አሸማቀቅናት ብለው የሚያስቡት ምን ካሉ ነው? የባንጋሊ መጫወቻ፣ የባንጋሊ ምናምን ካሉ ነው። እና በጣም ይገርመኛል ይሄ ነገራቸው፣ ይህ ስድባቸው በጣም ያስደንቀኛል። ለምን እንደሆነ ታውቃላችሁ? ወረቢ ነው የምላችሁ። በእርግጥ ይሄ የእኔ ብቻ አይደለም የብዙዎቻችሁ ነው እምዬ ነው የምነግራችሁ። እኔ ሳውዲ ከመጣሁ ስንት ዓመቴ ነው? እንኳን እኔ ከባንጋሊ ጋር ተዋውቄ ስልክ ተለዋውጬ ጊዜ ተርፎኝ አውርቼው ወጥቼ ከሱ ጋር ሌላ ጨዋታ ተጫውቼ፣ አታስቁኝ፣ የእውነት አታስቁኝ። ስልኬን እንኳን የተቀያየርኩትን እንደው በሆነ case እንኳን አግኝቼው ስልኬን የተቀያየርኩት ባንጋሊም ሆነ ፓኪስታኒ የለም ብላችሁ እሳ፣ በቃ የለም ብላችሁ እሳ፣ ይኸው ስንት ዓመቴ። ይህ ደግሞ እኔ ብቻ አይደለሁም። እንኳን እንደዚህ በዛ ልክ ተግባብተን ሄደን ምናምን ምናምን አልፎ ከእነሱ ጋር ተጫውተን አልፎ ተርፎ የእነሱ መጫወቻ እስክንሆን ድረስ ሲጀምር እኮ ስናወራቸው ነው፣ ሲጀምር እኮ ስንተዋወቃቸው ነው። የምሬ ነው ብላችሁ። ይህ ደግሞ እኔ ብቻ አይደለሁም፣ አብዛኛዎቻችን እንደዛ ነን። አብዛኛዎቻችን እንደዛ ተብለን እንሰደባለን እንጂ እንኳን ከባንጋሊ ጋር ሌላ ልንጫወት ይቅርና ጭራሽ የማናወራ ሰዎች እኮ ነን። በጣም የሚገርመኝ በቃ በጣም ብዙ ጊዜ ያስቀኛል። እንደውም እንደዚህ ብለው ሲሰድቡ በቃ በጣም ነው የምገረመው። ምክንያቱም ያለ ስማቸው ነው ስም የሚሰጡን። በእርግጥ ይኖራሉ በጣም ጥቂት፣ ሙሉ በሙሉ ባይባልም ጥቂት ግን አሉ። በተለያየ መንገድ ተዋውቀው እንደዚህ ምናልባት ከ10 ሀበሻ ሴቶች መካከል ወይ ሁለቱ ሊሆኑ ይችላሉ፣ ወይ ሁለቱ ምናልባት ሁለቱ ሌላ ሀገር ዜጋ ፓኪስታኒ ሊሆን ይችላል። በተለይ ባንጋሊ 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 ነው የምትሉት፣ ወይ ባንጋሊ ሊያገቡ ወይ ደግሞ ከነሱ ጋር ሌላ ጨዋታ ሊጫወቱ ይችላሉ እንጂ አብዛኛዎቻችን ከዚህ ነገር ደማችን ንጹህ ነው። ደማችን ንጹህ ነው። ሲጀመር እናንተም ታውቁታላችሁ። እንደዚህ እያላችሁ የምትሳደቡ ወንዶችም ታውቁታላችሁ። ግን እኛን የሆነ ማሸማቀቂያ ነገር ትፈልጋላችሁ። በተለይ እውነቱን ስንነግራችሁ፣ ስለ እናንተ ስናወራ፣ አሊያም ደግሞ የሆነ በቃ ሴቶቹን ቲክቶክ ምናምን ላይ ታዩና ትትላላችሁ፣ አበድኩልሽ ሞትኩልሽ ምናምን ምናምን ትሉና ሴቶቹ ፊት ሳይሰጧችሁ ሲቀሩ ብቻ በሆነ ነገር እነሱን ለማሸማቀቅ ስትፈልጉ እችን ቃል ትጠቀማላችሁ። ዋሻው እንዴ? አልዋሸውም። እርግጠኛ ነኝ ይህን ቃል አብዛኞቻችሁ የምትጠቀሙት እንደነገርኳችሁ ነው። ሴቶቹን ለማሸማቀቅ ስትሉ ነው የምትጠቀሙት እንጂ እኛ ከባንጋሊ ጋር ሌላ ነገር ስለምንጫወት አሊያም ደግሞ ሌላ ነገር ስላለንም አይደለም። ሌላው እንደው ገርሞ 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 ግርም የሚለኝ ነገር፣ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? አሁንም ታህተል ሙከይፍ እነ ታህተል ስራ የማይሰሩትን የሴት ገንዘብ የሚበሉትን ነው የሚመለከተው። የስራ ሰዎቹማ የሉም እኮ፣ ስራ ላይ ናቸው። እውነት የስራ ሰዎቹ የሉም በየገጠሩ ምስኪኖች ወላሂ በፀሐይ ሲንቃቁ ነው የምታገኟቸው። በየምንድን ነው የሚባለው፣ በየፋብሪካው በየምናምኑ ላባቸው እንደዚህ ጠብ አድርገው ሲሰሩ ነው የምትመለከቷቸው እንጂ ሲጀመር እነሱ ጊዜ ተርፏቸው እንደው በቃ ጊዜ ተርፏቸው እንደነ ታህተል ሙከይፍ የሚሳደቡበት ጊዜም የላቸውም። እኛን የሚያዩበት ጊዜ እንኳን የላቸውም። ሌላው ይቅርና እና አሁንም የሚመለከተው እነዚህ ተሳዳቢዎቹን የሴት ገንዘብ እየበሉ ቁጭ ብሎ የሚቀለቡትን ነው፣ በሴቶች ህይወት የሚጫወቱትን ነው የሚመለከተው። እና እናንተ ተስብሮ ሳቂ ይመጣል። እናንተ ማን ሆናችሁ ነው? እናንተ ማን ሆናችሁ ነው ቢላሂ ባንጋሊ የምትንቁት? ማን ሆናችሁ ነው ባንጋሊን የምትንቁት? ሞራሉ አላችሁ? ብቃቱ ሳላችሁ? የላችሁም። እውነት የላችሁም። በፍጹም የላችሁም። በቃ እነሱን ለመናቅ ምንም ሞራሉ የላችሁም። ደግሞ አንድ እውነት ልንገራችሁ፣ ይህን ቃል ባልጠቀም ባልል ደስ ይለኛል፣ ግን ልንገራችሁ፣ እኔም ሆንኩኝ ሌሎቹ ሴቶች እንደናንተ አይነቱን ከሚቀልቡ በሀገራቸው ዜጋ በሀገራቸው ልጅ በሚያውቁት ሀበሻ ነው ዘሬ ነው ምኔ ነው አይጎዳኝም ብለው በቀረቡት ወንድ ገንዘባቸውን ሲበሉ ሲከዱ መጫወቻ ሲሆኑ ከማየት የባንጋሊ መጫወቻ መሆን በስንት ጣዕሙ እኔ እመርጣለሁኝ። እኔ እመርጣለሁኝ የሀበሻ ወንድ በህይወቴ ከሚጫወትብኝ እሱን ከምቀልብ የእሱ ምናምን ሆኜ የእሱ መጫወቻ ሆኜ ከምቀር እማላቀው የት አውቀዋለሁ። ባንጋሊ እኮ ቢጫወትብኝ ራሱ ቢያንስ የሆነ እንትን እሰጠዋለሁ። የት ያውቀኛል? ባዳ እኮ ነው። ወይኔ ባዳ መሆኑ ነው እንጂ እምለው እድሜ ልኬን በዛ ነገር ሳለቅስ አልኖርም። እድሜ ልኬን ለሀገሬ ዜጋ ጥላቻ ኖሮኝ አልኖርም። ህመሙ ራሱ የሆነ በቃ ሌላ ነው እኮ፣ የሌላ ሀገር ዜጋ ነው ማለት ራሱ የሆነ ፈውስ ይሰጠኛል። ገብቷችኋል አይደለ? በሀገሬ ዜጋ እንደዛ ከመሆን በሌላ በማላቀው እናንተ ባንጋሊ ብላችሁ ልታንቋሽሹት በምትሞክሩት ወንድ ብሆን እመርጣለሁኝ። በእነሱ ብጎዳ እመርጣለሁኝ። እውነቴን ነው የምላችሁ። እና እናንተ ደግሞ ሞራሉም የላችሁም። የሚሰሩትን የስራ ሰዎችን አይመለከትም። እኔ ከሚሰሩት አታነካኩኝ እንዴ! እኔ የሚሰሩትን ተናግሬ አላውቅም። ሁሌ የምናገረው እነማንን ነው? የማይሰሩትን፣ የሴትን ገንዘብ የሚበሉት በሁለት ሶስት ስም፣ በተለይ በሁለት ሶስት ስም ሴቶችን የሚበድሉትን። በተለይ እኔ ብዙ ጊዜ ሳውዲ ላይ እመለከታለሁ። እውነት ከማየው ነው ደግሞ የማወራው እንጂ ዝም ብዬ አይደለም። እና በሁለት ሶስት ስም በደልን የሚሰሩትን ነው እንጂ የምናገረው የስራ ሰዎችን አልናገርም። ችሎ አቅሙ ኖሮት በቃ በትክክል ማስተዳደር ችሎ ያኔ የሆነ በቃ ሙሉ የሆነ ስብዕና አኽላቁ ኖሮት በሁሉም ነገር ችሎ እኔ ሁለት ሶስት የሚያገባው እንደውም በጣም አድናቂው ነኝ። አላህ ይጨምርለት። አረ ሶስተኛውንም አራተኛውንም ይጨማምርለት እዛው። እንደውም በጣም አበረታታለሁኝ። ግን እሱን ራሱ የምቃወመው እንደነገርኳችሁ ነው። ሃይማኖቱን ሽፋን አድርገው በሃይማኖቱ ስም የራሳቸውን ፍላጎት ለሚያሟሉ፣ በሁለት ሶስት ስም ሴቶችን ለሚበድሉ ለነሱ ነው የምናገረውም። እና እናንተ ምን ሞራልና ድፍረት ኖሯችሁ ነው? በየትኛው ሞራልና ድፍረታችሁ ነው? ቆይ ባንጋሊ እያላችሁ ባንጋሊን የምትንቁት? እንዴ የባንጋሊ ወንድ እኮ ማለት ነው፣ የባንጋሊ ወንድ እኮ ስራ ሳይመርጥ የሚሰራ ነው። ተመልከቱ፣ አስፋልት የሚያጸዳው ማን ነው? እነሱ ናቸው እኮ አስፋልት የሚያጸዱት እነሱ ናቸው ወንዶቹ። በተቃራኒው ደግሞ ሴቶቻቸው የት ነው ያሉት? የባንጋሊ ሴቶች የት ነው ያሉት? እኔ በግሌ ብትጠይቁኝ አንዳንድ ቦታ ሊኖሩ ይችላሉ። እኔ ግን በግሌ ብትጠይቁኝ የባንጋሊ የቤት ሰራተኛ አይቼ አላውቅም። ይኸው ሳውዲ ስንት ዓመቴ ነው፣ አይቼ አላውቅም። ያ ማለት ከኋላቸው ባሎቻቸው በትክክል በቃ በአቅማቸው እያስተዳደሯቸው ነው ማለት እኮ ነው። እና አንተ በየትኛው ሞራልህ ነው የባንጋሊን ወንድ የምትንቀው? ቢላሂ አንተ በየትኛው አንተ ሰርተህ የማታውቀው ወደ ስደት ስትመጣ የባህሩን ራሱ አንተ መክፈል አቅቶ እህቶቹን እዚህ አረብ ቤት ስንት ዓመት እየተቃጠሉ የሚሰሩትን ተቀብለ ነው ገንዘብ ከእነሱ ገንዘብ ተቀብለ ነው አይደል እንደ የምትመጣው። እሱን እንኳን ልትከፍል አሰራም እኮ መች ትሰራለህ? የሆነችዋ ምስኪን ሴት ላይ ትሄድና ትወሸቃለህ። ከዛ በኋላ እሷ እየሰራች በእሷ ነው የምትቀለበው። እና እንዳንተ አይነቱ ገልቱ በየትኛው ሞራሉ ነው ብላሂ በየትኛው ሞራሉ ነው ባንጋሊን የሚሳደበው የባንጋሊን ወንድ የሚንቀው? ባንጋሊ እኮ የምናውቃቸው በስራ ነው። ባንጋሊዎችን እኮ የምናውቃቸው እኮ በስራ ነው። ባንጋሊዎች ሳውዲ ላይ መጠጥ ሲሸጡ ምናምን ተብሎ ስማቸው ተነስቶ ያውቃል? አያውቅም። የአንተ የስንፍና ስንፍና ሰርቶ ላለመብላት ስትል ይሄ በትንሽ ለመክበር ስትል ምን ታደርጋለህ? እዚህ ሀገሩ ላይ የማይፈቀድ መጠጥ እየሸጥክ ጭራሽ ስሙ ለእኛም ይተርፋል፣ ለእኛ ለንጹሐኖቹ በየገጠሩ ከብት እያገቱ ምን እያሉ የሚኖሩትን፣ በየሸሪካው ላባቸውን ጠብ አድርገው የሚተዳደሩትን ለእነሱም ደግሞ ይተርፍና እነሱን በፖሊስ አይን ውስጥ ታስገባላችሁ። ባንጋሊ ግን በትክክለኛው በላቡ መክበር ስለሚፈልግ አስፋልት ሲያጸዳ ነው የምትመለከተው። በትንሽዬ ደሞዝ አስፋልት ሲያጸዳ ነው የምትመለከተው። እና አንተ በየትኛው ሞራልህ ነው ባንጋሊ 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 እያልክ ባንጋሊን የምትንቀው? በየትኛው ሞራልህ አንተ በሴት ገንዘብ የምትቀለበው? በየትኛው ሞራልህ ነው ባንጋሊን የምትናገረው? ይሄን መልሱልኝ። ይሄን እነ ታተል ሙከይፍ መልሱልኝ። እና ብቃቱ ሞራሉም የላችሁም። እኔ በጣም የምታናድዱኝ እኮ ለዚህ ነው። ደግሞ እውነታው ሲነገራችሁ እውነታውን ከመቀበል ይልቅ እኛ ሴቶቹን ለማሸማቀቅ ትሞክራላችሁ። በቃ እውነት ሲነገራችሁ ያማችኋል። አንዳንዱ እንደው አግሉን አላህ ይሄ ማሰቢያውን የሰጠው ትክክል እኮ ናት፣ መቼ ሆነ የምቀየረው ምናምን ይልና አፉን ዘግቶ ቁጭ ይላል። አፉን ዝግት አድርጎ ይቀመጣል። እናንተ ግን የራሳችሁን ነውር ሲነገራችሁ በራሳችሁ ነውር እንደማፈር፣ እንደመሸማቀቅ፣ መች ነው ከዚህ ነገር እምወጣው ብሎ እንደማሰብ እውነቱን የነገራችሁን ሰው ለማሸማቀቅ ብላችሁ ያልሆነ አይነት ስድብን ትፈበርካላችሁ። ምክንያቱም አይምሯችሁ ሌላ ነገር መስራት አይችልማ። እጃችሁ እጅ አላችሁ፣ ግን የስም እጅ ነው፣ የማይሰራ እጅ ነው ያላችሁ። እጀ ስንኩሎች ናችሁ እናንተ። አይምሮ የላችሁ የምታስቡበት። በቃ ትንሽ እንኳን የሚያስብ አይምሮ የላችሁም። ኧረ እኔ ሳስባቸው ውስጥ እንደዚህ ነው የሚያደርገኝ፣ እውነት እንደዚህ ነው የሚያደርገኝ። እና ስለ እናንተ ተነግሮ አያልቅም። ግን የባንጋሊ የባንጋሊ ባንጋሊ መጫወቻ ባንጋሊ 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 ፓኪስታኒ ፓኪስታኒ የምትሉትን ነገር ተውት፣ ተውት፣ ኧረ ተውት፣ በእናታችሁ ተው። ምንም የማያውቀውን ሰው እንደዛ እያላችሁ አጉል ስያሜ አትስጡ። ተው። ባይሆን ንቁ ውስጥ የአእምሯችሁን አሰሩት፣ ወረቢ አእምሯችሁን አሰሩት። ለእህቶቻችሁ እዘኑ። አንተ እዚህ ጋር የምትጫወትባት ሴት እኮ እዛ ጋር ምስኪን የሆኑ ቤተሰቦች አሏት። አንተም እኮ የእሷን መሰል እህት አለች። ቢያንስ አንዳንዴ ነገራቶችን ገልብጣችሁ ተመልከቱ። የእኔ እህት ብትሆንስ ብላችሁ ተመልከቱ። እኔስ አረብ ሀገር ያሉ ሴቶች በጣም ያሳዝኑኛል። ወረቢ በጣም ያሳምም በቃ የእነሱ ነገር የእውነት ነው የሚያሳምመኝ። የሆነ የኔ ማለት እንደውም ብዙዎቻችሁ እንደዚህ ሳውራ እኔ ላይ የሆነ የደረሰ ነገር እንዳለ ይሰማችኋል። በፍጹም ግን የእህቶቼ ህመም ያመኛል። በእህቶች የሚሆነውን ነገር ስመለከት ያመኛል። ለዚህ ነው እንደዚህ የምናገረው። እና እስቲ ይመማችሁ፣ የሰው ህመም ይመማችሁ። አንዳንዴ ነገራቶችን አስቡ፣ ለማሰብ ሞክሩ። እውነት እስቲ በቃ እጅ እግራችሁን ምናምን ማሰራት ባትችሉ እስቲ አይምሯችሁን እንኳን አሰሩት። ውህ የእናንተስ ነገር አላውቅም። ብቻ እኔ መጨረሻችሁ ብቻ አላህ ሂዳያ ይስጣችሁ። እና በመጨረሻም ሳጠቃልል አሁን አሁንማ ጭራሽ የባንጋሊ መጫወቻ ምናምን ስትሉኝ በቃ የሆነ ምርቃት ነው የሚመስለኝ፣ እንኳን ልናደድላቸው እንኳን ሌላ ነገር ሊመስለኝ ይቅርና። ስለዚህ ሴት እህቶቼም በተለይ ደግሞ ሚዲያ ላይ የምትወጡ፣ ቲክቶክ ላይ፣ ዩቲዩብ ላይ ምናምን ቪዲዮ ምናምን የምትሰሩ ሴት እህቶቼ እንደዚህ አይነት ነገር ስድብ ቢመጣባችሁ እንደ ምርቃት ውሰዱት። አሊያም ደግሞ ይሄ የራሱን የበታችነት ስሜት ማሸነፍ አቅቶት እናንተ እንደዛ ለማድረግ የሚጥር ሰው እንደሆነ አስቡት ልላችሁ ፈልጋለሁኝ። ካበዛሁባችሁ በጣም ይቅርታ።